ተዋህዶ መሸሸጊያዬ፣ ኦርቶዶክስ መጠለያዬ፣ ሰላምሽ ከፍ ይበልልኝ እናቴ ሁሌም ኖሪልኝ። ሰላምሽ ከፍ ይበልልኝ እናቴ ሁሌም ኖሪልኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ተወዳጆች እንደምን አላችሁ? እኔ የፍጥረት ባለቤት እግዚአብሔር ይመስገን በጣም ደህና ነኝ። ተወዳጆች እንዴት ናችሁ? ጾሙ እንዴት ይዟችኋል? እኔ እግዚአብሔር ይመስገን ደህና ነኝ። ሁላችሁ በጸሎት እንድታስቡኝ ከወዲሁ አሳስባለሁ። ተወዳጆች እንግዲህ ዛሬ አንድ የተወሰኑ ፕሮግራሞች ይዤላችሁ መጥቻለሁ። ጾመ ፍልሰታ በዓለም አደባባይ ወይም በሌሎች አብያተ ክርስቲያናት እንዴት ይታያል፣ እንዴት ይከበራል የሚለውን ነገር እናነሳለን። እንደ ግለሰብና እንደ ቡድን ደግሞ ወደ ቅድስት ቤተ ክርስቲያን እየተጨመሩ ስላሉ አዳዲስ እህት ወንድሞቻችንን በዓለም አቀፋዊ ዳሰሳ የምናነሳው ሀሳብ አለ። በሶስተኛ ደረጃ ደግሞ 80 አሐዱ በፕሮቴስታንቶች በአሁን ሰዓት ግንዛቤ፣ ይህን ግንዛቤ ከዚህ በፊትም ነግሬያቸዋለሁ። የኢትዮጵያ ቴዎሎጂካል ኮሌጆች እነ ኢገስት፣ አዲስ አበባ ባይብል ኮሌጅ መሰሎች 80 አሐዱን የመቀበል ነገር በዓለም አቀፋዊ ደረጃ ያለውን ነገር እየታየ ነው። ለዛውም ኢገስት ላይ በግልጽ በግልጽ devotion ላይ የ80 አሐዱ እነ መጽሐፈ ሄኖክ እየተነገሩ ነው ያሉት የሚል እንደ አንድ ፕሮቴስታንት በዛ ጊዜ እናገር ነበረ ተወዳጆች። ስለዚህ እሱን ደግሞ በዓለም አቀፋዊ ዳሰሳ የተወሰኑ ቪዲዮዎች ለማሳየት ሞክራለሁ። በአራተኛ ደረጃ ከወንጌል አንጻር አባታችን አቡነ ተክለ ሃይማኖት ሐዋርያዊ ጉዟቸውን በተመለከተ የወንጌል ሐዋርያ መሆናቸውንና በሌሎች ቤተክርስቲያናት በሳቸው አንድ ሰው በእውነት ለመናገር አገልግሎት ላይ ሲሾም በሳቸው የሚደረገውን የክህነት አገልግሎት ስማቸው ተጠርቶ የሚደረገውን ክህነት የምናሳይበት አራት ነገሮች ይኖራሉ። እንግዲህ ተወዳጆች ይህ መርሃ ግብር subscribe፣ share፣ like እያደረጋችሁ ለትውልድ እንድታደርሱልኝ ይሁን። ይልቁኑ ደግሞ እኔ እንዳልኳችሁ ማንም ከቅድስት ቤተክርስቲያን አይበልጥም የሚል ጽኑ ሀሳብ አለኝ። ይህ ማለት ግን አባቶቼን፣ ቤተሰቦቼን፣ እህት ወንድሞቼን አላከብርም ማለት አይደለም። ግን እንዳልኳችሁ መርጦ አልቃሽ ስላይደለን የሆነውን ነገር ለትውልድ እናሳያለን እና ዛሬ እንግዲህ በዓለም አቀፋዊ መድረክ ያለውን ነገር እስኪ አንዱን ላሰማችሁ ወይም ሁለቱን እያልኩኝ አንድ ዘጠኝ ቪዲዮዎች ለማሳየት እሞክራለሁ። ሁላችሁም ይህንን የምስራች ለትውልድ እንድታሳዩልኝ። ኦርቶዶክሳዊ መሆን ክብር ነው በነገራችን ላይ እና ላልገባቸው ደግሞ እንዲገባቸው ማሳየት አለብን። ብዙ ፕሮቴስታንት ወንድም እህቶቼ እንግዲህ ለመቅረብና ለማወቅ በብዙ እየዳዱ እንደሆነ አውቃለሁ። ስለዚህ በርቱልን። እስኪ ኦርቶዶክስ ተዋሕዶ ጾመ ፍልሰታ በዚህ ጊዜ እንግዲህ ይዘናል። ስለዚህ በዓለም አደባባይ እስኪ አንድ ሁለት ቪዲዮዎች ለማሳየት እንሞክር። ወደ ቪዲዮው እንቀጥል።
Brothers and sisters in the Lord, our season for honoring the Mother of God, the Theotokos, is upon us. For these 2 weeks, we will fast and pray to prepare ourselves to honor the Dormition, the Koimesis of Mary, the Mother of our Lord and Savior Jesus Christ. Brothers and sisters in the Lord,
እንግዲህ ይህንን የምታሳውቀን ቤተክርስቲያን የግሪክ ቤተክርስቲያን ነች። የግሪክ ቤተክርስቲያን እንግዲህ ምንም በከኛ ጋር ልዩነት እንኳን ቢኖራት ይህንን በዓል ምንም፣ ምክንያቱም ከ1054 በኋላ እንግዲህ እነሱ ኦርቶዶክስ ብለው ከካቶሊክ እንደገና እንደወጡ ታውቃላችሁ። ከዛ በፊት በ451 አካባቢ የነበረውን ነገር ታውቃላችሁ። ከዛ በኋላ ግን ተመልሷል። ግን የግሪክ ኦርቶዶክስ ተዋሕዶ ቤተክርስቲያን ጾመ ፍልሰታ officially ገብቷል። ስለዚህ ለ15 ቀን የሚደረግ የሐዋርያቱ ይሄ ሐዋርያዊ ቅብብሎሽ ከምን እንደተነሳ ለማየት ነው እና የግሪክ ቤተክርስቲያን ይሄንን እውነት ትመሰክራለች ማለት ነው። ይሄንን እውነት የምትመሰክረው ምንድን ነው? ከኛ ጋር እንግዲህ ግልጽ የሆነ ልዩነት አለ። ግን ዓለም አቀፋዊ ነገሩን እንደው የኢትዮጵያ ኦርቶዶክስ ብቻ ነች ሲል እንደው መናፍቃኑ ፍራሽ አዳሾቹ ሲናገሩ ስለሰማው የግሪክ ቤተክርስቲያን ጾመ ፍልሰታ ትቀበላለች። ተውት፣ የግብፅ፣ የሲሪያ የህንድ እንደዚህ የኛ ስድስቱ ቤተክርስቲያናትን ቀርቶ ሌሎቹ እንኳን ምን ያህል ነገር እንዳላቸው በዚህ ቪዲዮ ላይ ትመለከታላችሁና ይኸው እንግዲህ ገብቷል በዓሉ እያሉ ነው አባታችን። ሌላ እስኪ እንመልከት፣ ሌላ እንመልከት። እንግዲህ ይህንን ደግሞ ጾመ ፍልሰታን በአደባባይ ልክ እንደ ግሪክ ቤተክርስቲያን አሁንም ከኛ ጋር በ1054 ወደ ኦርቶዶክስነት ከካቶሊክ ወጥተው ከተቀላቀሉት አንዱ የዩክሬን ቤተክርስቲያን ነች። የዩክሬንና የራሻ ጦርነት እንግዲህ እንደምታውቁት ስለ ጦርነቱ ብዙ ነገር ተናግረናል ከዚህ በፊት። በእውነት ለመናገር የዩክሬን ቤተክርስቲያን ደግሞ ጾመ ፍልሰታ ገብታል ብላ እሷም ደግሞ እንደዚሁ ጾመ ፍልሰታን የማምላክ ወላዲተ አምላክ ለሐዋርያቱ መገለጧን በአደባባይ ያወጀችበትና የምታከብር ነች። ስለዚህ ኦርቶዶክስ የሆነ በአጠቃላይ በዓለም አቀፍ ደረጃ ይህንን ጾመ ፍልሰታ ቅዱስ ትውፊት ላይ ስላለው ማለት ነው፣ ሐዋርያዊ ትስስሮች ላይ በግልጽ አማርኛ በቅዱስ ትውፊቱ ሐዋርያቱ ተገለጭልን ብለው እንደተገለጡ ደግሞም ልጇ እንዳስነሳትና እንደወሰዳት በዓለም አቀፍ አደባባይ ስለሚታወቅ እንዳያችሁት እንግዲህ በዩክሬንና በግሪክ ቤተክርስቲያን ጾመ ፍልሰታ የስድስቱ አሃት ቤተክርስቲያናትማ ምን ጥርጥር አለው? እና ሌሎችም እንደዚሁ በራሻም ብትሄዱ በሌሎችም በነገራችን ላይ የምስራቅና የምዕራብ በሚባሉት ሁሉ ጾመ ፍልሰታ ዓለም አቀፋዊ እንደሆነ እንግዲህ የካቶሊኩን ብዙ ማንሳት አልፈልግም። ስለዚህ ይሄንን በአደባባይ እንደሚከበር፣ ስለዚህ ፕሮቴስታንት ወንድሞች እህቶቻችን እንደው በአደባባይ ጾመ ፍልሰታን ኢትዮጵያ ብቻ ናት የምታውቀውና የምታከብረው የማምላክ ወላዲተ አምላክን ለሐዋርያቱ መገለጥ ለምትሉ በእውነት በእውነት ይህ እንዳይደለ ከስህተት መሆኑን እንድትረዱ ነው ይሄንን ነገር የማሳያችሁ። እንግዲህ በሁለተኛ ደረጃ እንደ ግለሰብም ሆነ እንደ ቡድን ወደ ቅድስት ቤተክርስቲያን ህዝበ ምዕመን እየተጨመረ ነው። እንደምታውቁት በኢትዮጵያ ብዙዎች እየተጨመሩ እንዳሉ እናውቃለን። በኬንያ፣ በኡጋንዳም፣ ባለሁባት ኡጋንዳም እንግዲህ ነግሬያችኋለሁ፣ ከ100 በላይ ህዝቦች ኡጋንዳውያን፣ እንደዚሁም ኮንጎሊዞችን፣ ሱዳናውያን መሰል እንግዲህ ወደ ቅድስት ቤተክርስቲያን እየተጨመሩ ነው። ኬንያ ብዙዎቹ ሀገር፣ በናይጄሪያ ብዙዎቹ ሀገር፣ ሳውዝ አፍሪካ በጣም በብዙ ሁኔታ እና ኦርቶዶክስ ተዋሕዶ ቤተክርስቲያን በዓለም አቀፍ ደረጃ ብዙዎች እየተመለሱባት ያለች እውነተኛይቱ የክርስቶስ ቤተክርስቲያን መሆኗን ለማሳያ እንጠቀማለን። እና እስኪ እንደ ግለሰብ ሁለት ሰዎችን ላስመልክታችሁና ከዛ በኋላ እንደገና ደግሞ እንደ ቡድንና እንደ ቤተሰብ ደግሞ ሌሎች ቤተሰቦችን እነዚህ ሶስት ቪዲዮ በተከታታይ እንድታዩ በፍጹም ትህትና እጠይቃለሁ። እንግዲህ ዋቢ ያደረግኳቸው ቪዲዮዎች እዩ ጂሰስ የሚባለው ወንድማችን፣ እሱም ደግሞ ከምን እንደተመለሰ ይታወቃል፣ ካጋራቸው ነው እና ሁላችሁም እንግዲህ ይህንን ቪዲዮዎች እንድትመለከቱ በተከታታይ በፍጹም ትህትና ጠይቃለሁ። ከልብ አከብራችኋለሁ።
I was a Protestant, and some things just didn't add up, and I couldn't find the answers that I was looking for, but I did find them here.
Good. Like, so where did you first hear about like Orthodox Christianity? Was it like from a friend? Was it from like your parents, or was it like from the internet? Like, where did you hear from?
Before ChatGPT, there was Google. Yeah. I was just doing some research on the origins of Christianity.
How did you feel like your life changed after converting?
It became more difficult, but also more fulfilling. Yeah, fasting obviously isn't the easiest, especially.
እንግዲህ ወንድማችን በግልጽ አማርኛ የሚናገረውን ሰምታችኋል። ወደ ቅድስት ቤተክርስቲያን የመጨመሩን፣ ወደ ኦርቶዶክስ ተዋሕዶ ቤተክርስቲያን የመጨመሩን እውነት ከፕሮቴስታንት ይኸው በግልጽ አሳይቻችኋለሁ። እስኪ ሌላ ወንድማችን ደግሞ የሚናገረውን እንስማ።
Hi, who am I here with?
Kevin.
What's your baptismal name?
Kidane Mariam.
All right. When did you get baptized?
At 6:30 a.m. this morning.
Today?
Yes.
Oh, I love that. So when did you first hear about Orthodoxy? Was it from a friend? Was it from a father?
Good question. Ethiopian Orthodox was probably less than 2 years ago when I started talking to a girl at work. Yes.
Where are you from and what religion were you prior to this?
I'm in the Dallas area. I've grown up in the Dallas area my whole life, and I was Protestant.
When converting, were there any specific struggles that you faced? Maybe like a language barrier, but also other things when you came to the church?
Oh, yes, yes. Yeah, obviously the language barrier, but the physical nature of standing in a church service, and on top of that, standing for a very long time, hours and hours. But I took it as an opportunity to just kind of like have faith in God that, like I have great faith in God from Protestantism, and I'm just kind of just converting and going to a more foundational form of faith, and I'm faithful and trusting in Him to, just if I put my feet forward, just keep walking, then He's going to bless me, and I'm receiving those blessings weekly.
እሺ፣ እንግዲህ ወንድማችን በግልጽ የሚናገራቸው ንግግር ምንድን ነው? ያው ጠንካራ ፕሮቴስታንት ነበርኩኝ፣ ይልቁኑ ደግሞ ወዳከበረችው ወደ እውነተኛይቱ ቤተክርስቲያን የመጨመሩንና ያው የክርስትና ስምም እንደተሰጠው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደተቀላቀለ ከፕሮቴስታንት ከረዥም ጊዜ ቆይታ በኋላ፣ ምክንያቱም ፕሮቴስታንት የነበረ ሰው ነው። ስለዚህ ይልቁኑ ክርስቶስን አጥብቃ ወደምታከብረውና ወደምታመልከው ወደ እውነተኛይቱ ቤተክርስቲያን መጥቻለሁ ከፕሮቴስታንቲዝም የሚል ግልጽ ነገር ተናግሯል። እንግዲህ ደግሞ ወደ ሌላ ቪዲዮ እንሂድ። እንግዲህ እግዚአብሔርን እያመሰገናችሁ እልል እያላችሁ በዓለም አቀፍ መድረክ ቅድስት ቤተክርስቲያን
ነው በዳላስ ቴክሳስ በደብረ ብርሃን ቅድስት ሥላሴ ቤተክርስቲያን ግቢ ውስጥ ነው። በዚህ ቤተክርስቲያን ባለው በተንጣለለው አዳራሽ ዛሬ አንድ ልዩ ታሪካዊ ጉባኤ እየተከናወነ ተገኝተናል። ታችን ላይ የተወደዳችሁ ተመልካቾቻችን ኢትዮጵያውያን አይደሉም፣ ትውልደ ኢትዮጵያውያንም አይደሉም። ነገር ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን አምነውና ተቀብለው ተቀላቅለው በመንፈስ ወንድሞቻችን ሆነዋል። በዜግነት የተለያየ ዜግነት ያላቸው ናቸው። ነጮችም፣ ጥቁር አሜሪካውያን፣ Asian እንዲሁም የጃማይካ ዜጎችና ከተለያየ ሀገር ወደዚህ ወደ አሜሪካ መጥተው ኑሯቸውን ያደረጉ ወንድሞቻችንና እህቶቻችን በተለያየ ጊዜ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን አስተምህሮ ጠንቅቀው ካወቁና ከተረዱ በኋላ በራሳቸው ውሳኔ ጥምቀት ፈጽመው ልጅነትን አግኝተው እነሆ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባል ሆነዋል። ይህ ጉባኤ ደግሞ ከተለያየ state የመጡ ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አምነውና ተጠምቀው የተጨመሩ የተለያዩ ወንድሞቻችንና እህቶቻችን በጋራ ለመጀመሪያ ጊዜ ጉባኤያቸውን ያደረጉበት ዕለት ነው። እኛም በዚህ ጉባኤ ተገኝተን የነበራቸውን ውይይት፣ ያቀረቧቸውን presentation ኦችና ምክክሮች ተከታትለናል። እንዲሁም ደግሞ ከየመጡበት state በየመሃሉ እነሱንም አነጋግረናቸዋል። ይህንን መርሃ ግብር እንድትከታተሉት እንጋብዛለን።
እግዚአብሔር የተመሰገነ ይሁን። እንግዲህ እንደ ግለሰብም እንደ ቡድንም እንደ ቤተሰብም ብዙዎች ወደ ቅድስት ቤተክርስቲያን እየተጨመሩ አሁን የሰማነው ከዳላስ በእውነት ቤተክርስቲያን ነው። ግልጽ የሆነ ነገር እየሰማን ያለ ነው። በዳላስ ብቻ ሳይሆን እዚህ ጋር አሁን የምትመለከቷት እህታችንም ከ40 ዓመት የእስልምና ቆይታ በኋላ ወደ ቅድስት ቤተክርስቲያን የተጨመረች እህት ነች። ብዙዎች እየተጨመሩ ነው። አሁን የፉክክር ጉዳይ አይደለም። በቃ እውነተኛ ዘላለማዊ መንገድን፣ እውነተኛ ክርስቶስን የምታከብር እውነተኛ የክርስቶስ ቤተክርስቲያን ማናት ከተባለ ኦርቶዶክስ ተዋሕዶ ነች። ስለዚህ ትውልድ እየመጣ ነው። ብዙ ስራ ይጠብቅባታል ቤተክርስቲያን፣ ብዙ ነገሮችን ማየት አለባት ቤተክርስቲያን ብለን የምናምነው ለዚህ ነው እና ብዙዎች እየተመለሱ ስላለ ስለ ሁሉም ነገር እግዚአብሔር የተመሰገነ ይሁን። እግዚአብሔርን ሁላችሁም አመስግኑ። ቅድም እንዳልኳችሁ በምልክት እግዚአብሔር ይመስገን እልል እንደማለት ነው እና የምልክት ቋንቋ ነው የተጠቀምኩት። ያው ብዙም የምልክት ቋንቋ አዋቂም ባልሆን ማለት ነው። ስለዚህ ንግግሩ ላይ ያንን እንድታደርጉ እልል እንድትሉ ነው። ተወዳጆች፣ እንግዲህ አሁን ደግሞ የማሳያችሁ ቪዲዮዎች በእውነት በእውነት እግዚአብሔር የተመሰገነ ይሁን። ፕሮቴስታንቱ ካነበበ አሁን አይታችሁ ከሆነ እነዚህ 15 ጭማሪ መጽሐፍ የሚባሉት ቤተክርስቲያን 73 መጽሐፍ ነው ያላት። ስምንቱ የስርዓት መጽሐፍ ናቸው። 80 አሐዱ የሚባለው ግልጽ ነው። ከዛ በተረፈ ለምሳሌ መቃብያን 1፣ 2 እንዲህ የተደረቡ፣ ለምሳሌ የኤርሚያስ መጽሐፍ የተደረበ አለ። እነዚህን ቆጥራችሁ 73 ትሆናለች። እንደ አጠቃላይ ግን 73 ነው። በአጠቃላይ ግን 80 አሐዱ ተብሎ በ80 አሐዱ ላይ አለ። ስለሆነም ግን ስምንቱ የስርዓት መጽሐፍ በቅድስት ቤተክርስቲያን እንዳልኳችሁ ስርዓት መፈጸሚያ ስለሆኑ እንዳይታተሙ ነው አባቶቻችን ያሉት። አባቶቻችን ስንል ማን ናቸው ካለን እንግዲህ እነ አትናቴዎስ አባቶቻችን ናቸው። እነ ቄርሎስ አባቶቻችን ናቸው። ስለዚህ ገብቶን ኦርቶዶክስ ተዋሕዶ የሆን ነው እና አባቶቻችን ይህንን መጽሐፍ በእኔም ላይ አይታችሁ ከሆነ በዚህ በጾሙ እነ መጽሐፈ ኩፋሌ፣ እነ መጽሐፈ ሄኖክ፣ መቃብያን ሁሉንም እንግዲህ መጽሐፍቶች አስቀምጬላችኋለሁ በኦዲዮ። ያኔ የፋሲካ ጾሙ ላይ እያለን ነው እንድንሰማ ብዬ ሁላችሁንም በኦዲዮ ስለሌሉ ማለት ነው ከሌሎች ወንድሞቼ ወስጄ ያሳየዋችሁ። ግን ፈረንጆቹ ወይም እንደው ፕሮቴስታንቶቹ፣ ጥቁር አሜሪካኖቹ ስለ 80 አሐዱ ዓለም ምን እያለ ነው? ዛሬ አንዳንድ ፕሮቴስታንቶች ስለ 80 አሐዱና ስለተለያዩ መጽሐፍቶች የተለያየ ሀሳብ ይሰጣሉና ጥቂት እነሱን ደግሞ በተመለከተ ቪዲዮ ላሳያችሁና ከዛ በኋላ ወደ ማጠቃለያው እንመጣለን።
Jesus said, "Unclean spirits wander dry places" in Matthew 12. But where does that idea come from? Jubilees. It teaches that after the flood, the disembodied spirits of the Nephilim, half human giants, became demons, permitted to test humanity under the watch of a dark figure named Mastema. Not just a devil, but the proto-Satan of Jewish imagination. Jesus said, the Sabbath was made for man, not man for the Sabbath, in Mark chapter 2. And we quote it like it's revolutionary. But to Jubilees, the Sabbath wasn't introduced at Sinai. It was cosmic, established before the earth was shaped, kept by angels in heaven before Adam ever opened his eyes. Jesus wasn't counseling tradition. He was restoring it to its original frequency. And then there's Revelation. Books opened in heaven, names etched, deeds recorded, a divine courtroom of written memory. Where'd John get that? Jubilees called them heavenly tablets, a celestial archive where every covenant, every promise, every sin was recorded for eternity. These weren't random echoes. They were inherited frameworks, unspoken scaffolding beneath what we've been taught to read. And once you see it, you can't unsee it, because you start to wonder, what if the Bible you've known all your life was shaped by a book you never even knew existed? So what's actually in the Book of Jubilees? Scholars call it Little Genesis. The Protestant canon, 66 books. This one's before 1885. This is a 1685 King James. So it has 80 books. But Protestantism now, 66 books. The Catholic Bible, got one on my shelf back there, 73 books. The Eastern Orthodox Bible, 78 books. The Ethiopian Orthodox Bible, 81 to 88 books, depending on how they're counted. And there, quietly nestled among the books that they never cut, sits one you've probably never even opened, the Book of Jubilees. For the Ethiopian Christians, it's not apocryphal. It's not extra. It's not questionable. It's just scripture. For most Western readers, it's a whisper in a footnote, if it's mentioned at all. And yet some will stand loud and certain declaring, that's not scripture, That's not inspired, as if their canon is the single all-inclusive canon, the canon of all canons. And that discrepancy, that certainty built on silence, is the first crack in the glass. Because the real question isn't, is Jubilees in the Bible? It's whose Bible are you talking about? Ethiopia. It's the last place most Christians think to look for answers about how the Bible was formed. And yet it's where one of the oldest, most complete biblical canons wasn't argued about in councils, wasn't revised by empires. It was preserved, unedited, unshaken, unapologetically whole. While other churches let Jubilees fade into obscurity, the Ethiopian Orthodox Church kept it alive, not as a relic, but as a revelation. They read it in Ge'ez, which unknown to most is closely knit to biblical Hebrew. It doesn't just resemble the language of the scripture. It feels like it echoes. They didn't ask, should this book still belong? They simply said, it never left. For them, the story of scripture was never amputated. It was whole, and Jubilees was part of the body. But to understand why Jubilees mattered, we have to go way back, beyond councils, beyond cathedrals, to the dry, cracked cliffs of Qumran, the Dead Sea Scrolls, a cave full of crumbling parchment and buried expectation, the dusty vault of forgotten communities, the Essenes. You've heard of them. They are the sectarian, radical, fiercely devout Jewish community that were the guardians of this ancient library. And when their scrolls were discovered by the shepherds and unsealed by archaeologists, we found Isaiah, we found Genesis, we found the Psalms. We even found the apocryphal books of Tobit, Ecclesiasticus, and the letter of Jeremiah. But tucked among those sacred giants, there it was, the Book of Jubilees. And it's not as a footnote, not as a forbidden fringe. Jubilees was one of the most copied books in the entire Dead Sea Scrolls collection.
እንግዲህ ከልብ ነው የምናመሰግነው። እንግዲህ እንደምታዩት ፓስተር ጄ የሚናገረው ንግግር ጌታ ኢየሱስ ክርስቶስ ራሱ ከመጽሐፈ ኩፋሌ ጠቅሶ ያስተማራቸው የማንቀበልበትስ ምን ምክንያት አለ? በነገራችን ላይ የኢትዮጵያ መጽሐፍ ቅዱስን እንግዲህ Eastern ም አንስቶ የተናገራቸው ንግግሮች አሉ እና በግልጽ አማርኛ የኛ ብሎ ደግሞ የተናገረው ነገር አለ። ቤተክርስቲያን መጽሐፍ ቅዱስን አልጨመረችም። ትክክለኛ ልኬቱ ያለው እሷ ጋር ነው። እውነተኛይቱ የክርስቶስ ቤተክርስቲያን ስለሆነች። ተወዳጆች፣ እንግዲህ በዚህ አጋጣሚ አንዳንድ ነገሮችን clear ለማድረግ እንግዲህ አምስቱ የኦሪት መጽሐፍትን ሙሴ ጻፈ ብላችሁ በተለምዶ ፕሮቴስታንቶች የምትናገሩትን ንግግር ሙሴ እንግዲህ ኢትዮጵያዊቷን ሴት እንዳገባ በቅዱስ ትውፊት ስለ ዮቶር፣ ስለዚህ እነዚህ መጽሐፍቶችን ባነበባችሁና ባያችሁ ጊዜ ለዛውም ባይገርማችሁ በአዲስ ኪዳን ላይ ጌታ እያስተማረ እየጠቀሰ እንዲህ ተብሎ እንደተጻፈ የሚለውን የሚጠቁሙላችሁ ይህ መጽሐፍ ነው። በነገራችን ላይ 80 አሐዱ ነው። ስለዚህ 80 አሐዱ ጭማሬ ተብሎ አይደለም የሚታሰበው። እውነተኛው መጽሐፍ ቅዱስ ያ ነው። ለጊዜው አልተገኘም ማለት ምናልባት ደግሞ ከአይሁዶች ጋር የተያያዘ ነገርን እንደምታውቁት ግልጽ የሆነ ነገር ቢደረግም አባቶቻችን ግን ያኔውኑ ሰድረውልናል። በነገራችን ላይ ስለዚህ ያኔውኑ ሰድረውልናል። እንዳልኳችሁ መቃብያንንም ሌሎቹንም መጽሐፍቶች ሌሎች አባቶች አያውቋቸውም ብላችሁ እንዳታስቡ። እነ አትናቴዎስ ያውቋቸዋል። በነገራችን ላይ canon ኑን አልዘጉትም። በነገራችን ላይ የሚገባውን መጽሐፍ contradict እስካላደረገ ድረስ አስቀምጠውታል። አንዳንዶች የተዘጋ ነው፣ ለዚህ ነው 66 ብቻ ብሎ ፕሮቴስታንቱ የሚናገረው። እንደዚህ አይነት አስተምሮ የለም። በነገራችን ላይ በቃልና በመልእክቶቻችን ነው የሚለው እና ስለሆነም የብሉይ ኪዳን መጽሐፍትን ቤተ ክርስቲያን ስትቀበል ሌላ ምንም ነገር ኖሯት አይደለም። ያላት አንድ ነገር ነው ማለት ነው። ምንድን ነው? በቅዱስ ትውፊት contradict የማያደርግ፣ ይልቁኑ ደግሞ በአዲስ ኪዳን የተነገሩ፣ ጌታ ከተናገራቸው ንግግሮች ራሱ፣ ሐዋርያቱ ከተናገሯቸው ንግግሮች ራሱ የሚጠቁሙልን በብሉይ ኪዳን ያሉ መጽሐፍቶች ናቸው። አሁን በተለምዶ ፕሮቴስታንቱ ጭማሬ ብሎ፣ ጭማሬም ብሎ እኮ አያነባቸውም። በነገራችን ላይ በጭፍን ነው contradict ያደርጋሉ ብሎ የሚናገረው። እንደምታዩት እንደነ ፓስተር ጄ ደግሞ ያሉ መቀበል አለብን። እነሱ ብቻ አለ። በኢትዮጵያ ፕሮቴስታንት ውስጥ ብዙ ነው የማውቃችሁ ፕሮቴስታንት ፓስተሮች በዚህ እውነት ውስጥ እንደምትስማሙ ይታወቃል። ስለሆነም መጽሐፍ ቅዱስ 80 አሐዱ ነው። ያ ማለት 80 አሐዱን ግን በአንክሮት ማየት አለባችሁ። ያ ደግሞ ስርዓት መፈጸሚያ ደግሞ ስምንቱ የስርዓት መጽሐፍቶች አሉ እንዳይታተሙ የሚል። ስለዚህ ቤተ ክርስቲያን አልጨመረችም። የክርስቶስን የቤተ ክርስቲያንን የሚነበቡ የሕይወት መልእክት የሆኑትን መጽሐፍ ቅዱስ 80 አሃዱ መሆናቸውን የምናሳይ ነው። ስለዚህ የብሉይ ኪዳን ንግግሮች በአዲስ ኪዳን ሲመሳከሩ አይተናል። ነገር ግን በአዲስ ኪዳን ላይ ለተነገሩ ንግግሮች 66ቱ የማይመልሳቸው ብዙ አሉ። እነዚህን ደግሞ የምታገኟቸው በ15ቱ ጭማሪ መጽሐፍት ናቸው። ስለዚህ 80 አሐዱን የማትቀበሉበት ምንም ምክንያት የለም ብዬ እንደ ወንድማችን ጄ፣ ፓስተር ጄ፣ እኔም ደግሞ በጽኑ እነግራችኋለሁ ማለት ነው። በዚህ ብቻ አላበቃም። እንግዲህ ይህ ሰው እንደገና ደግሞ የሚናገረው ንግግር አለ። እስኪ እንስማው እንስማው።
Jesus. So let me ask you, was Jesus Ethiopian? Because today, it's not just scholars or seminarians wrestling with that question. Who is Jesus? But what was his name before it was changed? Why not Iyesus? And underneath it all, what really got preserved and what got lost? And one comment, like a spark to a dry bush, caught fire faster than the rest. Why is the Ethiopian name not used? Why was it changed? Is Iyesus even Ethiopian? And what if you say it's Greek? Then what was his Ethiopian name? The one used when he was born? This question bumps into something far deeper than a pronunciation debate. It brushes against one of the greatest and most overlooked mysteries in biblical transmission. Not how Jesus was named, but how his name actually traveled. Not how it was changed, but how it was carried. It isn't just a story of a sound. Ethiopian didn't need centuries of theological debate. He didn't need to wait for Constantine or colonial missions. The name that saved him wasn't imposed upon him. It was handed to him in his own chariot, already wrapped in the language of the scroll he was reading. Now, when the question is asked, why wasn't Jesus' Ethiopian name used? It's clear that the wrong question is being asked. There was no Ethiopian name for Jesus. The name Ethiopia received from Philip was Jesus. And when they translated the Bible into Ge'ez, they transliterated it faithfully. Jesus became Iyesus. It wasn't invented. It wasn't corrupted. It was carried through Greek straight into the hearts of the Africans. Which leads us to the rest of the comment. Is the name Iyesus even Ethiopian? The answer is yes and no. It is linguistically Ethiopian in that Iyesus belongs to Ge'ez, but it's not ethnically Ethiopian. Iyesus, the Greek rendering of the Greek name Jesus, which itself was a transliteration of the Hebrew name Yeshua. Iyesus is Ethiopia's faithful preservation of the gospel. They don't lose who they are. They adapt what they've been sent. Yeshua becomes Jesus in Greek. Jesus becomes Iyesus in Ge'ez. Iyesus becomes Jesus in Latin, but spelled Iesus. And Jesus spelled Iesus becomes Jesus, Jesus in English.
At every step, the sound changes.
እሺ፣ እንግዲህ ፓስተር ጄ ዛሬ ምናልባት አንዳንድ ፕሮቴስታንቶች ልክ በነገራችን ላይ በዓለም ላይ ካሉ ስምንት ሀገራት የራሷ ፊደል፣ የራሷ accent፣ የራሷ ያላት አንዷ ኢትዮጵያ ነች። አንዷ ኢትዮጵያ ነች። ሁለት ነገርን አሰባጥራ ነው ቅድስት ቤተክርስቲያን እንግዲህ ለትውልድ ያሻገረችው። አንዱ ግዕዝ ነው፣ አንዱ የአማርኛ ቋንቋ ነው። የቋንቋ ባለሀብት ነች ኦርቶዶክስ ተዋሕዶ። እና ኢየሱስ የሚለውን አሁን አንዳንዶች ኢየሱስ ይላሉ፣ አንዳንዶች የሱስ ይላሉ። ቤተ ክርስቲያን ግን ኢየሱስ ነው የምትለው። ስለሆነም ለንጽጽር ወንድማችን ያመጣው ነገር አለ። ስለዚህ ቤተ ክርስቲያን ኢየሱስን አሁን አንዳንድ ሰዎች ላስተዋውቃት ኢየሱስን ተቀበሉ ይላሉ እና 2000 ዓመት ይዛው የኖረችው የተቀበለችውን ለትውልዱ የምትናገር በቅዳሴዋ፣ በአምልኳ፣ በጽሁፏ የምትናገር ቤተ ክርስቲያንን ኢየሱስን ላስተዋውቅሽ ማለት ራሱ አይከብድም? ምናልባት ፓስተር ጄ በዚሁ ከቀጠለ back to the origin እንደሚያገኘው በእርግጠኛ ነኝ፣ እንደሚመለስ እርግጠኛ ነኝ። ይልቁኑ ደግሞ በአሜሪካ ሀገር ያላችሁ ወንድም እህቶቻችን ይሄ ሰው ቀርቦ የቅድስት ቤተክርስቲያንን ስርዓተ ቅዳሴንና ሌሎች ነገሮችን እየመረመረ ስላለ እንግዲህ ሀገር ውስጥ መጥቶ ብዙ ነገር መስራት የሚችል ሰው ስለሆነ ሰዎች ሊያጠፏት እየሞከሩ እንደዚህ ደግሞ እግዚአብሔር ሰው ያስነስላታል። እንደዚህ አይነት ሰውን እግዚአብሔር ያስነሳላታል። ስለዚህ ትውልድ አስተውል መልእክቴ ነው። ስለዚህ ወንድማችን የተናገረው ነገር እቺ ቤተክርስቲያን አንደኛ መጽሐፍ ቅዱስ እንዳይጠፋ ያደረገችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፍ ቅዱስ እንዳይጠፋ እንደገና ደግሞ የኢየሱስ ስምን አክብራና አልቃ የያዘች እውነተኛ የክርስቶስ ቤተክርስቲያን መሆኗን ዓለም እየመሰከረ ነው። ዓለም እያወራ ነው። በነገራችን ላይና ወንድማችን በሰማንያ አሐዱ ብቻ ሳይሆን ጥልቅ የሆነ የቤተክርስቲያንን ነገር እየመረመረ እንዳለ ብዙዎቻችን እናስተውላለን፣ እንረዳለን ብዬ አምናለሁ። ተወዳጆች፣ እንግዲህ ለዛሬ የመጨረሻ ቪዲዮ የሚሆነው እንግዲህ በ1380 ጀምረው ያሉ ታላቅ አባታችን አቡነ ተክለ ሃይማኖት የአፍሪካ ሐዋርያ ይባላሉ። አንዳንድ ፍራሽ አዳሾች፣ አንዳንድ መናፍቃን የእኚህን ታላቅ አባት ስም ለማጥፋት ብዙ ነገር እየሞከሩ ነው። ቤተ ክርስቲያን ግን ስለኛ አባት የምትናገረው ነገር አላት። የእኛ ቤተ ክርስቲያን ብቻ ሳይሆን የዓለም ቤተ ክርስቲያን ስለኛ አባት ይናገራሉ። እንደምታውቁት በጀርመን ካሉ ታላላቅ ሶስት በዓላት የልደት በዓላት አንዱ የኛ አባታችን ናቸው። እንደገና ደግሞ በግብፅ እንኳን ክህነት ሲቀበሉ የሐዋርያው እውነተኛ የወንጌል አርበኛ የአቡነ ተክለ ሃይማኖት በእውነት በእውነት ቡራኪያቸው ይድረሰን፣ ስም ይነሳል። እስኪ ቪዲዮ እንመልከተው።
يا تكلا قسيس على المذبح المقدس في كنيسة القديس الأنبا تكلا هيمانوت البابا كيرلس السادس بروكسي بمصر الجديدة بالقاهرة. افز ماروت انجب فونوجانيس انشيري يسوس بخريستوس بن شوي. دعوناك يا تكلا قسيس على المذبح المقدس في كنيسة القديسة الأنبا تكلا هيمانوت البابا كيرلس السادس بروكسي بمصر الجديدة بالقاهرة. افز ماروت انجب نغمة اس أو امبارك لي.
እንግዲህ ተወዳጆች፣ እንግዲህ የግብፅ ቤተክርስቲያን እንግዲህ በግልጽ አማርኛ ስልጣነ ክህነት ስትሰጥ አባ ተክለ ሃይማኖትን በእንዲህ ሁኔታ ታነሳለች። ለክህነቱም ተቀባይ አርአያ የሚሆኑ አባት መሆናቸውን በሐዋርያው ቅብብሎሽ በቅዱስ ትውፊት እንግዲህ አንዳንዶች እንደምታንጓጥጧቸው ሳይሆኑ እኚህ የሐዋርያ እውነተኛ የክርስቶስ ቤተክርስቲያን አገልጋይ፣ በእውነት ለመናገር ስለ ኢትዮጵያ ደግሞ ብዙ ነገር ልናነሳ እንችላለን። አባታችንና ኢትዮጵያን በብዙ ልናሳይ እንችላለን። በእውነት ለመናገር ያመነኮሱት ጠላት ጭምር እንዳለ ትውልድ ሊነቃ ይገባል እና የተክልዬን ነገር እንግዲህ በግልጽ አማርኛ የሚቃወሙ ሰዎች እውነት ወንጌል ያልገባቸው ናቸውና የግብፅ ቤተክርስቲያን በእንዲህ ሁኔታ እንግዲህ በስልጣነ ክህነት ስትሰጥ አቡነ ተክለ ሃይማኖትን ታነሳለች። እንደ አጠቃላይ ዛሬ እንግዲህ ያነሳናቸው ሀሳቦች ገንዘብ እንድታደርጓቸው እንፈልጋለን። ምናልባት ያው አሁን ራሴ ስለሆንኩ edit የማደርገው አንዳንድ የ editing ችግር ካለ ከወዲሁ ይቅርታ ጠይቃለሁ። በእውነት ለመናገር በዚች እውነተኛይቱ የክርስቶስ ቤተክርስቲያን መጨመራችን ትልቅ ክብር ነው የሚሰጠኝ፣ ትልቅ ክብር ነው የሚሰማኝና እንኳን ኦርቶዶክስ ተዋሕዶ ሆንን እላለሁ። በዓለም አቀፋዊ መድረክ ቅድስት ቤተክርስቲያን ከእንግዲህ በኋላ ታይታልን ደግሞ በእውነት ለመናገር ምጽአቱን የምታፋጥንበት ኃይልና ብርታት እግዚአብሔር ይሁናት እያልኩኝ ብንያም ሽታዬ ነኝ ከስደት ሀገር ኡጋንዳ ካምፓላ። ማታ እንግዲህ እግዚአብሔር ፈቅድና ብንኖር ከምሽቱ 5 ሰዓት ላይ ከዚህ በኋላ እንጥራለን፣ ትምህርታችንን እንቀጥላለን። ከልብ ነው የምወዳችሁ፣ ከልብ ነው የማከብራችሁ። በጸሎት አስቡኝ። ሰላም፣ እግዚአብሔር ከሁላችን ጋር ይሁን። ሰላም።
ተዋህዶ መሸሸጊያዬ፣ ኦርቶዶክስ መጠለያዬ፣ ሰላምሽ ከፍ ይበልልኝ እናቴ ሁሌም ኖሪልኝ። ሰላምሽ ከፍ ይበልልኝ እናቴ ሁሌም